አቤል ሮማንን ሊያስተኛት ሄዷል። እስከዛ አንቺ ራስሽን አስተናግጂ፣ እኔ እንግዶቼን ፈታ ላድርጋቸው እስቲ።
እያሱ፣ አቤል የት ነው?
እዚሁ አካባቢ ነው። የት ሄደ?
ቤቱን በሙሉ ፈለግኩት እኮ።
እንዴት እንዲህ ይደረጋል በዛሬ ቀን? እንዴት ጥሎሽ ይጠፋል? በዛሬ ቀን እንዲህ ካረገ እድሜ ዘመንሽን እሱን ስታስሺ ነው የምትኖሪው ማለት ነው።
መጥፎ እድል ይመስለኛል። አለመሰልጠን።
ዞር በላ አትደናበርብኝ። ወደዛ ቤት ውስጥ የማይታወቅ ሰው ገብቶ ችግር ተፈጥሯል።
እንዴ እንዴት እኔ ሳላየው?
ኧረ ጉድ ሆነናል። ምን አገባሽ? ለምንድነው ተደብቀሽ የምትከተይኝ ነው ወይስ እንደ ጥላ በሄድኩበት ሁሉ እንድትከተይኝ ጭምር ነው የቀጠሩሽ?
በቃ የራሄል ባህሪ እንደዚህ ነው። መመለሱ አይቀርም፣ ትመጣለች እያልኩሽ እኮ ነው።
ቆይ አንተ እህትህ ብትሆን በዚህ በውድቅት ሌሊት ወጥታ ስትሄድ ዝም ትል ነበር?
እንደ ማንኛውም ሴት ደግሞ ቀሚሴን የማወልቅልህ አይነት አይደለሁም። እሺ ደግሞ ወደ ቤት ነው መሄድ የምፈልገው። እሺ
ወደ የምትሄጂው?
ልቀቀኝ! ልቀቀኝ!
ቁጭ በይ።
ልቀቀኝ!
እባክሽን ቢያንስ
ዝም በል አንተ፣ ቃል እንዳትተነፍስ።
ወንድሜ።
እቃ እያጠቡ ነው። እቃ እያጠቡ ነው። አደይ የት አለች? እትዬ ገነት አደይ የት አለች? በዚህ ሌሊት የት ሄዳ ነው? እርሶ እሱ ጋር ኖት፣ እኔ ደግሞ እዚህ ጋር ነኝ። አንቺ እዚህ ያለሽ፣ እሷ በዚህ ሌሊት የት ሄደች? የት ሄደች? ይኸውልህ ይቺ ባቄላ ከዋለች ካደረች አትቆረጥም። ይኸውልህ እትዬ ገነት እዚህ ላይ ፊት ብላ የሆነ የመለከተኝ እኔ እውነቴን ነው። አያችሁ አይደል? የሰውን ልጅ ማንነት ማወቅ በጣም ከባድ ነው። አሁን እሷን ዝም ብለሽ እንደዚህ ሲያዩት ጨዋ ጥሩ ነው የምትመስለው፣ ግን አያችኋት ገና በመጀመሪያው እድሉ የምታገኘው ብላ ከአቤል ጋር እኮ ነው ብን ብላ ሄደች። የታለች? የለች። እትዬ ገነት ለአንቺ እንኳን ሳትነግርሽ ነዋ ብን ብላ የጠፋችው እኮ። ይኸው እሷ እንደዚህ ናት። በቃ እኔ ነው መጥፎ የምታደርጉት፣ ግን እናንተ ግን አያችሁ እሷ ናት ደግሞ ማለት ነው። አስባበት፣ እውነቴን ነው። እንደዚህ ፕሮግራሙ እንደዚህ አድርጋ አውጥታ ማታ ላይ ያያችኋትም የለበሰችውን ልብስ ሆን ብላ ሆን ብላ እንደዚህ አድርጋ ሰርታበት እንደዚህ ስታማልል እውነቴን ነው። የእሱ እንደዚህ እንዲያያት ደግሞ ከሱ ጋር እኔ እኮ መጨፈር ብቻ ምንም አይመስለኝም። ከሱ ጋር እንደዚህ እንደዚህ ስትል መጨፈር እንደሚችል ሰው ሲያደርጋት አይታችኋል። ገና ለገና አሞገሰኝ ብላ እኮ ነው። ማንም አልቀናም። የቀና መስላችሁ? ማንም አልቀናም። በቃ እንደው የገጠር ሰው ጨዋ ነው ምናምን የሚባለው በቃ አለቀ። ውይ እውነት እትዬ ግን ስንተኛው ነው? ሰባተኛው ነው ስምንተኛው ሺ የሚባለው ይኸው በቃ ደረሰ። እውነቴን ነው፣ አያስቅም። እውነቴን ነው።
ስራሽን ጨረሽ?
አልጨረስኩም፣
እንግዲያው ወደ ስራሽ ተመለሽ።
አልገባሁትም። እትዬ ግን እኔ ልል የፈለግኩት አደይን ዋ ቢሏት ጥሩ።
ኦ፣ ስለ አደይ ምን ማድረግ እንዳለብኝ አንቺ ልትነግሪኝ ነው?
አደይን አንድ ይበል።
አሁን አርፈሽ ስራሽን ስሪ። ከዚህ በኋላ ድምፅሽን መስማት አልፈልግም።
እኔ እሰራለሁ በኋላ ለእርሶ እቃ ማጠባ ደግሞ እቃ ለማጠብ እንጀራ ስለሆነ ነው እንጂ አደይ ሳትኖር እኔ ምን አስጨነቀብኝ። አንቺ ይሄንን እንትን በይው ሳሙና ብዬ ሳሙና እሺ።
ለፖሊስ ግን ማሳወቅ አለብን።
እነዚህ አውሬዎችማ ሊቀጡ ይገባል።
ወንድሜ ስሞትልክ በቃ እንደዚህ አታድርግ። በማሚ ሞት አይሆንም። በቃ አቤላ፣ ይሄን ነገር ማንም ሰው ማወቅ የለበትም።
እና ታዲያ እህቴ ላይ እንደፈለጉ ሊቀልዱባት የነበሩ ሰዎች ለፍርድ ሊቀርቡ አይገባም?
እሺ እኔስ? ቆይ ፖሊስ አወቀው ማለት አለማወቀው ማለት አይደል?
በመጀመሪያ ቃል ትገቢልኛለሽ።
እሺ ምንድን ነው የምገባልክ?
ይሄ እንደፈለግሽ ከቤት የተነሳሽ የምትጠፊውን ነገር ማቆም ግዴታሽ ነው።
በፍጹም አቤላ፣ እንደዚህ አይነት ነገር አላደርግም። እመነኝ በቃ።
አደይ ከልጁ ጋር ያወራችሁትን ነገር ሰምታ ለእኔ ባትነግረኝ ኖሮ ምን ሊፈጠር እንደሚችል አስበሽዋል?
በፍጹም አቤላ፣ እንደዚህ አይነት ነገር አላደርግም። እመነኝ በቃ።
እሺ ይሁን፣ በሶስታችን መሀል ይቀራል።
እኔ ግን ምንም ጉዳት አልታየኝም ለፖሊስ ማሳወቁ።
አይ እሷ ካልፈለገች በቃ በሶስታችን መሀል ይቀራል። ለማንም ሰው እንዳትናገሩ።
ሶስታችን መሀል ይቀራል። ለማንም ሰው እንዳትናገሩ።
ግርማ፣ ግርማ፣ አይ ሮማን ሞኞ፣ ግርማን ከጎንሽ ልታገኘው ነበር።
ቀስ ቀስ እያላችሁ አደይ በሩን ዝጊው።
በዚህ በሌሊት ባዶ ቤት ምን ትሰራለህ?
በሌሊቱ ዝምታ ከራሴ ጋር በተመስጦ ጊዜ እያሳለፍኩ ነበር። ይገርምሻል፣ ውስጥ ያለው አርቲስት በእንደዚህ አይነት ጊዜ እጅግ የተሻለ ያስባል። አንቺ ምን ትሰሪያለሽ በዚህ ሰዓት ነው ወይስ ውስጥሽ ያለው አርቲስት እንደኔ ቀስቅሶሽ ነው?
የሚጠጣ ውሃ ፈልጌ።
አብረን እንደዚህ ጊዜ ካሳለፍን ራሱ ቆየን እኮ።
ምን ታደርጊያለሽ በዚህ በሌሊት? አትናገሪም እንዴ? ምን እያረግሽ ነው? ምንድን ነው ነገሩ? ምን እያረግሽ ነው?
ቅድም ድግሱ ላይ የበላሁት ምግብ አልተስማማኝም ነበር እና አሞኝ መድኃኒት ልጠይቃት መጥቼ።
ደረጃ ስር ነው መድኃኒቱ።
አመማትና ከዛ ራሄል እኔ ጋር ይዛት መጣች። እኔ ደግሞ እንዳጋጣሚ ማስታገሻ ነበረኝ። ከዛ ሰጠኋቸው። አብረው መጡና ከዛ አልተሻላትም መሰለኝ። ለዛ ነው።
ለምንድን ነው ሁልጊዜ መልሶችህ የሚረዝሙት?
እኔ እንጃ፣ ቁም ነገር ሰራ ብዙ ጊዜ መልሶች ይረዝሙብኛል።
ይሄን ወደማላይበት ወስደሽ ጣይልኝ እና ደግሞ ልብስም አምጪልኝ።
ሰው ላይ ሊከሰት የሚችል ነገር ነው። ለወደፊቱ ማድረግ ያለብሽ ጠንቃቃ መሆን ነው። ለዛሬ እግዜር አውጥቶሻል። አይዞሽ። የምትፈልጊው ነገር አለ? እራት ላምጣልሽ? ሻይስ? ለተወሰነ ጊዜ አብሬሽ እንድቆይ ትፈልጊያለሽ? እሺ፣ አይዞሽ፣ ደህና ደሪ።
አደይ፣ ይህን ጃኬት አውጪልኝ።
በለው ይሄንን ነው መሸሽ። ጭራሽ ብላ ብላ የጎረምሳ ጃኬት ይዛልሽ መጣች።
የት ነበርሽ?
ደግሞ ስራ ጥለሽ መጥፋትሽ ሳያንስ ትለጎሚያለሽ እንዴ?
የት ነበርሽ? ተናገሪ እንጂ።
ስሚ፣ አንቺን ጠብቀን ጠብቀን ስናጣሽ ያን ሁሉ ስራ ብቻችን እንደሰራን ታውቂያለሽ። እሺ እሱን ተይው። እስካሁን ከማን ጋር ነው ያመሸሽው?
ጥያቄ እኮ ነው የጠየቅኩሽ፣ መልሽልኝ እንጂ። ከመጣሽ ወር እንኳን ሳይሞላሽ ከጎረምሳ ጋር መዛለል ጀመርሽ እ? መልሽልኝ እንጂ። በሄድሽበት ሁሉ የዚህን ቤት ክብር ይዘሽ እንደምትሄጂ አይገባሽም? ነገውኑ ነው ያደረግሽውን ሁሉ ለትዬ የማመለክት።
እንዴ አሁንም ዝም? ኧረ ጥጋብ! የሄድሽበት እንዴት ነው አሞላቀው የላኩሽ ባክሽ? ወይስ ብመልስላቸው ባልመልስላቸው ምን ያመጣሉ ነው? እትዬ ገነት አዩት
እና ይኸው ነው መልሱ። በጣም ጥሩ። ነገ ጠዋት ምን እንደምትመልሺ አስቢበት።
የት ነበርክ?
ይቅርታ፣ በጣም የሆነ ነገር ተፈጥሮ ነው።
ምን እንደተፈጠረ ልትነግረኝ ትችላለህ? ፓርቲን ruin አድርገህ የት ነው የሄድከው? የዚህን ያክል ስልክ የሚያስነሳ ምን ነገር ተገኝቶ ነው?
የሆነ የቤተሰብ ጉዳይ ነው።
ረስተው ከሆነ እኮ እኔም ቤተሰብ ነኝ።
ምን ማለት ነው? ረስተው ነው ማለት? የቤተሰብ ጉዳይ ገጥሞኝ ነው አልኩሽ። አንዴ
የአንተ የግል ህይወት አካል ነኝ። የቤተሰብ ጉዳይ ያገባኛል። ንገረኝ።
ራሔል የሆነ ችግር ውስጥ ገብታ ነው እና ማስተካከል ነበረብኝ።
እና ለምን ስልክ አታነሳም? እሺ።
አልቻልኩም ልይ። አሁን ገና ቤት መግባቴ ነው። አስቸጋሪ ነገር ተፈጥሮ ነበር።
ወይ የኔ ማር፣ ግን ሙሉ ቤተሰቦቼ ችግር ፈጣሪዎች ናቸው። ምን ጉድ ነው? ለነገሩ አንድ ጊዜ እንጋባ እንጂ ሁሉንም ነገር አስተካክሏል።
እንደምታስተካክል አውቃለሁ የኔ ቆንጆ። ይቅርታ ግን ሳልነግርሽ ስለጠፋሁ።
ሌላ ጊዜ ግን ምንም ችግር ውስጥ ብትገባ ስልክን አንሳ። አለበለዚያ ቤት ስትገባ ሌላ ትልቅ ችግር ነው የሚገጥምህ።
ኧረ እባክሽ።
ስቀልድ ነው።
ቀልድ ግን አይመስልም።
እውነቱን ለመናገር 80% ቀልድ ነበር፣ 20% ግን
አይ እባክሽ የተገላቢጦሽ ነው። 20% ቀልድ፣ 80% ቁም ነገር።
የኔ ጣፋጭ በደንብ እኮ ነው የምታውቀኝ። በል አሁን ተኛ፣ እኔም ተዳክሜያለሁ።
አንቺም ደህና ደሪልኝ። ደስ ብሎሽ ደሪ የኔ ቆንጆ። አይ እባክሽ የተገላቢጦሽ ነው። 20% ቀልድ፣ 80% ቁም ነገር።
የኔ ጣፋጭ በደንብ እኮ ነው የምታውቀኝ። በል አሁን ተኛ፣ እኔም ተዳክሜያለሁ።
አንቺም ደህና ደሪልኝ። ደስ ብሎሽ ደሪ የኔ ቆንጆ።
ትናንትና ማታ የት ነው ያመሸሽው? ለመጨረሻ ጊዜ ልጠይቅሽ፣ ትናንትና ማታ የት ነው ያመሸሽው? ንገሪ። ከወንድ ጋር ነበርሽ? እንዳንቺ ያለች ውርጋጥ ሰራተኛ አልፈልግም። ልጄን ነው የምታበላሽብኝ። ለምንድን ነው የማትናገሪው? ስራሽን አትፈልጊው? አንቺን እኮ ነው ተናገሪ እንጂ።
በመጨረሻም ፀሐይ ወጣ፣ ነጋ።
እናቴ በጠዋት ምንድን ነው ያበሳጨሽ? ማኪ መጣሁ።
የራሴ ቤተሰብ ችግር ያነሰኝ ይመስል ይቺ ደግሞ ሌሊቱ ሙሉ የትም ስትዞር አድራ መጣች። የት ሄድሽ? ዝም። የት ነበርሽ? ዝም። ስትሄድ ራቁቷ ወጥታ ስትመለስ ይሄን ጃኬት ይዛ መጣች። ይሄ ያንቺ ካልሆነ ከየት ነው ያመጣሽው? የማን ጃኬት? ንገሪኝ እኮ ነው የምልሽ። አንቺ እዚህ ቤት ውስጥ እንኳን አንቺ ማንም ያለ እኔ ፍቃድ መውጣት መግባት አይችልም። በጣም ጥሩ። ማን ነበር ይህችን ሴትዮ ያመጣት?
አቶ ሊኩን ነው።
እሱንም ወሰን የለህንም ጥሪልኝ። አለ አይደል? ወሰን የለህ ጥሪልኝ።
አዎ አለ።
እሺ። ሁለቱንም ሳሎን ትፈለጋላችሁ ብዬ ፍጠኝ።
Hi mommy።
ያችኛዋንም ጥሪያት። ለመጨረሻ ጊዜ ልጠይቅሽ፣ የት ነው ያመሸሽው? በይሽ ኮተትሽን ሰብስቢና ከዚህ ቤት ውጪ። አቤል ዛሬ ጣልቃ ገባለሁ ብትል እኔ እናንተ ነን የምንጣለው። ያመጡሽንም ሰዎች አይናቸውን ማየት አልፈልግም። እናንተ ይሄ ቦዘኔ መሰብሰቢያ ቤት አይደል። ተከተሏትና ውልቅ በሉ።
ኧረ እትዬ በመድኃኒዓለም በእግዚአብሔር።
ኧረ ማሚ እያደረግሽ ያለሽው ነገር ትክክል አይደለም።
አቤል ተናግሬያለሁ። ልትጣላኝ ካልፈለግ አርፈህ ቁጭ በል። ሶስታችሁንም እዚህ ቤት ማየት አልፈልግም። ተያይዛችሁ ውጡልኝ።
የትም አትሄድም። ያጠፋችው ጥፋት ካለ ትመከራለች። እነሱም ቢሆኑ ምንም ያደረጉት ነገር የለም።
እንዴት ብትደፍረኝ ነው አንተ ለዚች ምናምንቴ ብለህ የኔን ቃል የምትሽረው?
ምክንያቱም አደይ የሆነን ሰው ክብር ስላዳነች ነዋ። እሷ ባትኖር ኖሮ ይሄኔ የሆነ ሰው አንገቱን ደፍቶ ተሸማቆ ነበር።
ማን ነው አንገቱን የሚደፋው?
የኩርኩሪት ህዝብ በሙሉ ነዋ። የድርጅቱ መዘጋት እዛ ሁሉ ህዝብ ላይ ምን አይነት ችግር ሊፈጥር እንደሚችል የተረዳችው አደይ ብቻ ነበረች። እሷ ባታስረዳኝ ኖሮ እኔ ድርጅቱን ዘግቼ እመጣ ነበር። እስኪ አስቢው፣ ለዛ ሁሉ ህዝብ ክብር የቆመች ልጅ እንዴት ነው ክብር የሌላትና ችግር ብቻ የምትሆነው? ለዛ ሁሉ ህዝብ ቆማ ከተከራከረች እኔ ዛሬ እንዴት ነው ለእሷ ክብር ማልቆምላት?
ይህን የምትራቀቀውን ንግግርህን ሌላ ቦታ ሞክር፣ እኔ ጋ አይሰራም። አንዳንዴ መሬት ላይ ያለውን objective ነገር መመልከት ጥሩ ነው። Objective ነገር ደግሞ ይቺ ልጅ ሌሊቱን ሙሉ የትም ስትዞር ነው ያደረችው። እንደዚች ያለች ክብረ ቢስ ሴት ደግሞ አንድም ቀን እኔ ቤት ቦታ የላት።
ስራዋን በአግባቡ እስከሰራች ድረስ በትርፍ ሰዓቷ የፈለገችውን ማድረግ ትችላለች። ማንም አይመለከተውም። የግል ጉዳዩዋ ነው። ማንም ሰው ሊጠይቃት አይገባም። እመኚኝ፣ ስለ ክብራችን የተጨነቅሽ ከሆነ ደግሞ ውጭ ውጭ የሚወራውን ነገር ብትሰሚ ደስተኛ አትሆኝም።
እንዴት ነው ክብራችንን ከአንዲት ሰራተኛ ጋር የምታወዳድር? ስማ፣ ምንም አይነት ነፃ ጊዜ የላት። እኔ አንድ አመት ህይወቷን ከፍዬ ገዝቼዋለሁ። እያንዳንዷን ሰከንድና ደቂቃ እኔ ስፈቅድ ነው የምትተነፍሰው። ገባህ?
አቤላ፣ በዚህ ጉዳይ ራስህን ባታስገባ ጥሩ ነው። በቃ ተው።
ምንድን ነው የምትጠብቂ? ውጡ፣ ሁላችሁም ውጡ።
አደይ።
ዝናሽ።
ማን ልበል?
ለይኩን ነኝ። ምንድነው ስልክሽን አታነሺም?
ውይ ለይኩን እያንተ ነህ እንዴ? እኔ እኮ በጠዋት ደግሞ ማን ነው ብዬ ገና
አደይ ተባራለች።
አደይ በጣም የድሃ ቤተሰብ ልጅ ናት። ለቤተሰቧ ህልውና ይሄ ስራ እጅግ በጣም አስፈላጊ ነው።
የእሱ ቀለል ያለ ልጅ አይደል እንዴ? ለእሷ ሽንጡን ገትሮ ሲከራከርላት በጣም ይገርማል።
የእሷ መባረር ሳያንስ ለእኛም ጦስ ሆናብናለች።
ሳይሽ ለመሄድ ተዘጋጅተሻል።
ስለ ሁሉም ነገር አመሰግናለሁ።
አሁኑኑ የወሰድሽውን ብር አንድም ሳታስቀሪ ትመልሽልኛለሽ።
So this is it.